ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ማፈቅራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ወንዝ ነው ሰላሜ ይፍለቀለቃል ከውስጤ።
እንኳን በሰላም ወደ ቻናል የመጣችሁ። ቻናሉ subscribe በማድረግ ቤተሰብ እንድትሆኑ ጋብዣችኋለሁ። ቪዲዮውን like፣ share በማድረግ ጀምሩ። ዛሬም አሪፍ አሪፍ ቪዲዮዎች አሉ። አብራችሁኝ እስከ መጨረሻው ቆዩ። ይመቻችሁ። እሺ፣ ወደ ዛሬው ቪዲዮ ስንሄድ ፓስተር ቸሬ ስለ ፍቅር የተናገረው ነገር አለ። ምንድን ነው የተናገረው? እስቲ አብረን እንመልከተው።
ከፍቅር ይሄን አስቀድሚ። ሳየው ልቤ ድንግጥ ይላል። ምንም አያደርግልሽም ድንግጥ። ግድንግድ ውሻም ስታይ ድንግጥ ትያለሽ አይደል? እያለ የሆነ pitbull አጠገብ ሰልፍ አትደነግጥም እና ታገቢዋለሽ። ያስደነገጠን ሁሉ አናገባ። አሁን ደግሞ የመጣው generation ደግሞ አለ። የሆነ የተሰበረ ልብስ ፎቶ እዚህ ቲሸርት ላይ ያደርግና አንድ አይነት ቲሸርት ያደርጋል። አንድ አይነት ሸራ ጫማ አድርጎ እንደዚህ ብሎ ፎቶ ፎቶ ይነሳ፣ ፎቶ ፎቶ እንደዚህ ምናምን ብሎ ጀርባ ለጀርባ፣ ከዛ እሱ ደግሞ እሷ ጭን ላይ ተኝቶ ምናምን እና ትዳር የሚመስለው ይሄ ነው። አንድ አይነት ሸራ ጫማ አድርገህ ዛፍ ላይ ልትወጣ ጦጣ። ይሄ የጦጣ መንፈስ ነው። ነጭ ቲሸርት፣ የተሰበረ ልብ፣ አረንጓዴ፣ አንድ አይነት ቁምጣ አድርገህ ምናምን የለም። እንደዚህ ትዳር ቁምጣ አይደለም፣ ሸራ ጫማ አይደለም፣ አንድ አይነት ቲሸርት። አሁን እያየው ነው እኮ ሚዲያ ላይ ጠዋት ስትከፍት ይመጣሉ። በጣም ነው በእርግጥ ሶፋ ላይ ቁጭ ብለው እና ቤተሰብ ምናምን አልፈቀደም ነበረ። ከዛ አስረግዘኝና እሺ ይላሉ አልኩት። ሺ ምናምን የለም እንዴ? ከዛ አስረገዘኝ። ሳይወዱ በግዳቸው ፈቀዱ። ይሄ ትዳር ቅርብ ወራጅ ነው። Baby hair ምናምን ከምትይ ጭንቅላትሽ ውስጥ እውቀት ጨምሪ። ቀሚሱን እያስረዘመ መስታወት ጋር እየቆመ ምን ይሻላቸዋል? ስለሽ ሚስት ብትሆኝ መስለሽ እሱን ጣይና በረከክ በይ። ተዘጋጂ፣ ጌታ ሆይ ምርጥ ሚስት አድርገኝ በይና ጸልይ። ባል ስጠኝ አትበይ አንቺ። አንቺ ባል አይደለም የሚያስፈልግሽ፣ ቀልብ ነው። እከሌ አገልጋዩ አዎ አግብቷል እኮ አውቃለሁ። ጌታ አስተፋልሻለሁ ብሎኛል። አስተፋልሻለሁ ብሎኛል። ማች ለብሳ አብዳ መጣች እኔ ጋር። አሁን እቺን አፋፍሶ በሰንሰለት እብድ ሐኪም ቤት ለመውሰድ ጌታ ተናግሮኛል። ጌታ ይዋሻል አለችኝ። ኧረ አናትሽ ይበሳ አንቺ ልጅ ጤና የላትም እንዴ? ቁጭ ብላችሁ ያገባ ሰው እየጠበቃችሁ ያላችሁ እብዶች ተመለሱ። ጌታ ተናግሯል። በተደጋጋሚ በተለያዩ ነቢያቶች በህልሜ ራሱ እሱ tuxedo ለብሶ እኔ ቬሎ ለብሶ ሲያባረኝ አይቻለሁ። በቃ ጂኒ ነው፣ ጂኒ ነው። ቁርጥሽን እወቂ፣ ጂኒ ነው። ዛሬ በቀዝቃዛ ውሃ ቆመሽ ሻወር እየወሰድሽ ብረት ምጣድም ላይ ከሆነ ቁጭ ብለሽ
Wow, እንግዲህ በጣም የሚገርም መልእክት ነው። በቀጣይ ደግሞ በረከት ተስፋዬ ስብከት ጀምሯል። በጣም ደስ የሚል መልእክት ነው ያስተላለፈው ማለት ነው። እሱን የምንከታተል ይሆናል።
ለምን መሰላችሁ? ምን ተፈጠረ መሰላችሁ? ሐሰተኛ ኢየሱስ ክርስቶስ ነን ባዮች ተነሱ። እኔ ክርስቶስ ነኝ የሚሉ ተነሱ። ታሪክ ላይ የተመዘገቡ ሰዎች አሉ። ስማቸው ሁሉ አለኝ። እኔ ክርስቶስ ነኝ የሚሉ ሰዎች ተነሱና ህዝቡን አራዱት። ህዝቡ ራደ። ምን ተፈጠረ መሰላችሁ? ሉቃስ ወንጌል ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ሄሮድስ፣ አድምጡኝ፣ ግድ የለም ምን ልንገራችሁ፣ ታውቁታላችሁ። ሄሮድስ ከቤተ መቅደስ ሰው አምጡልኝ፣ መሲሁ የት ነው የሚወለደው ብለው ሲጠይቃቸው አመጡት፣ ከቤተ መቅደስ አመጡ። ሰዎች መጡና እንግዲህ ከቤተልሔም፣ አንቺ ቤተልሔም የይሁዳ መንደር ሕዝቤን እስራኤል የሚጠብቅ መንፈስ ከአንቺ ይወጣል ስለሚል ከቤተልሔም ነው አሉትና ተወለደ እንዴ አላሉ። ምን ነው ተወለደ እንዴ ንጉስ አላሉ። አንቺ ቤተልሔም የይሁዳ ምድር ከአንቺ ነው ተብሏል። የሚጠብቁበትን ልብ ያወረዷቸው ኢየሱስ ክርስቶስ ከመወለዱ በፊት በዛ 400 በዝምታው ዓመት ውስጥ እኔ ክርስቶስ ነኝ ብለው የተነሱ ሐሰተኞች የእግዚአብሔር ልጅ ኢየሱስን እንዳይጠብቁ ልባቸውን አውርዶት ነበር። በዚህ ዘመን በጣም ብዙ ሰይጣን በታክቲክ ብዙ ነገር ተነግሯል። በ2002 ላይ ኢየሱስ ይመጣል ተብሎ ነበር። 2000 ሚሊኒየም ላይ ኢየሱስ ይመጣል ተብሎ ነበር። 2012 ላይ ይመጣል ተብሎ ነበር። ትልልቅ የአሜሪካ ተሰባኪዎች December 30 ይመጣል ይላሉ። ቀልድ አይደለም። ምን መሰላችሁ?
ሰይጣን የተጠቀመው ታክቲክ አንድ ነው። የሙሽራውን ceremony ለማደብዘዝ ነው። በሰዎች ልብ ውስጥ የሙሽራውን ያንን የክብር ዳግም ምጽአት ለማደብዘዝ ተጠቀመና በታክቲክ ጠላት ከቤተ ክርስቲያን ከተለያዩ ሰዎች በተለያየ ጥበብ ኢየሱስ ይመጣል ማራናታ የሚለውን ትምህርት ነጠቀን። በጌታ በኢየሱስ ስም የተመታ ይሁን። ኢየሱስ ይመጣል። እስቲ አንድ ሰው አሜን ይበል። እስኪ እኔ ይህን ትምህርት አልነጠቅም የሚል ሰው አሜን ይበል። ኢየሱስ ይመጣል። የመጨረሻው የክርስትናችን the ultimate teaching ምን እንደሆነ ታውቃላችሁ? ተባርከሃል፣ ከዚህ በኋላ በቃ ምንም አያስፈልግም፣ you are blessed, go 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 የሚል አይደለም። የክርስትናችን ኢየሱስን እንድንጠብቅበት የሚያደርገን የዲሲፕሊን ትምህርት ምን እንደሆነ ታውቃላችሁ? ኢየሱስ ይመጣል የሚል ትምህርት ነው። አንደኛ በኑሯችሁ ላይ ይመጣል። ኑሯችሁ ሊቀይር ይመጣል። ሁለተኛ በክብርም ይመጣል። እኔ ስለሱ ነው እያወራሁት። አንድ ሰው ኢየሱስ በክብር ይመጣል ይበል እስኪ። ይመጣል። አሜን ነው። እዚህ ምድር ላይ እንደተንከራተትን አንቀርም፣ እንደተዋረድን አንቀርም፣ እንደተሳቀብን አንቀርም። ይሄ የሚበሰብሰው አካላችን የማይበሰብስ አካል ይለብሳል። ኢየሱስ ይመጣና ይወስደናል። ቤታችን በሰማይ ነው። እስቲ በስሜ ቤት አለ በል እስኪ። አረ አንድ ሰው ጮሆ አሜን ይበል እስኪ። ኢየሱስ ይመጣል። ኢየሱስ ይመጣል። እኔ brother ወንበር የሚያሰብረኝ $1 ሚሊዮን ይሰጣል ስባል አይደለም። ወንበር የሚያሰብረኝ ቪዛ ይሰጣል ስባል አይደለም። ወንበር የሚያሰብረኝ በሰማይ ቤት አለ ሲሉ እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ዓይን ያላየው ጆሮ ያልሰማው አባቴ ለኔ ብሎ የዛሬ 2000 ዓመት የተጀመረ ኢየሱስ የጨረሰልኝ አንድ ቤት አለኝ። አረ አንድ ሰው አሜን ይበል ይበል። ይሄ ነው የሚያዘልለኝ፣ ደስ የሚለኝ ይሄ ነው። ስኖር በቃ የሚያፍለቀልቀኝ ስዘምር ውይ እያልኩ ሃሌሉያ ራባጃናጋስ እንዲህ ከነ ጳውሎስና ከነ ዳዊት ጋር ምንድን ነው እንደዚህ ዳዊትና እኔ እንዲህ እየተያየን እንዘላለን። እዛ ያጓጓኛል። እንኳን ኢየሱስ ዳዊትን ለማየት ናፍቄያለሁ።
በጣም ድንቅ መልእክት ነው። እንግዲህ ቤክሻ ቀጥልበት ነው የምንለው። በጣም የሚገርም መልእክት ነው ያስተላለፍክልን።
ያድንሃል። ኢየሱስ እግዚአብሔር እንደሆነ ማወቅ አለብህ። እሱ መለኮት እንደሆነ ማወቅ አለብህ። ዘመኑ ከዘላለም እንደሆነ ማወቅ አለብህ። እሱ በቤተልሔም ግርግም ከድንግል ማርያም ሲወለድ እዛ ጋር የተፈጠረ ፍጡር አይደለም። ዓለማት ሁሉ በእሱ ነው የሆነው።
እኔ ግን በመንፈሴ የማየው፣ እኔ ግን በመንፈሴ የማየው ማንም ሊዘጋው የማይችል ደጅ ነው። ማንም ሊዘጋው የማይችል በር ነው። ለጻድቁ ሰው መልካም ይሆናል ብዬ ለዋለው። መባረክ እንጂ መርገም አይወጣም ከአዲሱ ሰው። መልካም ይሆንልሻል፣ መልካም መልካም ይሆንልሃል፣ መልካም መልካም ይሆንልሃል፣ መልካም መልካም ይሆንልሃል፣ መልካም።
እንግዲህ ቤተሰቦቼ ለዛሬው የነበረን ቪዲዮአችን ይሄንን ይመስላል። በቀጣይ እንገናኛለን። ቻናሉ subscribe በማድረግ ቪዲዮ like፣ share እንድታደርጉ ጋብዣችኋለሁ። ይመቻል።